ባለፈው ገብቼ ኔትወርክ እንትን ብሎብኝ ነበር።
እሺ።
እና የእኔ ታሪክ ምን መሰለ፣ ከዚህ በፊት 10ኛ ክፍል ተማሪ ሆኜ ከዛ በህመም ምክንያት ትምህርቴን አቋረጥኩኝ እና ወደ አዲስ አበባ መጣሁ። የናዝሬት ልጅ ነኝ። ከዛ አዲስ አበባ family ጋር መጥቼ እየኖርኩኝ እያለ ከአክስቴ ልጅ ጋር እንወጣ ነበር ምናምን። ከዛ በአጋጣሚ የሆነ ልጅ ተዋወቅኩኝ እና እዛው ሰፈር ውስጥ ከአክስቴ ልጅ ጋር የምንዝናናበት ቦታ፣ ከዛ ከእሱ ጋር ጓደኝነት ተጀመረ ቀስ በቀስ። እዛው ሰፈር ውስጥ ያለ ሆቴል ቤት ልጅ ነው እሱና በቃ ብዙ ጊዜ እዛ ስንሄድ ምናምን ከእሱ ጋር እንገናኝ ነበረ። እና በቃ ቀስ በቀስ ጓደኝነቱም ቀጠለ። እኔም እዚህ ቀረሁኝ፣ አዲስ አበባ ቆየው ለወራት እና ቤተሰብ እንድመጣ ፈለገ፣ ወደ ናዝሬት እንድመለስ። 6 7 ወር እዛ ስቆይ በቃ እኔ አሁን ምናምን ሲሉኝ እኔ ደግሞ ከእሱ ጋር ጓደኝነት ጀምሬ ስለነበር መሄድ አልፈለግኩም እና በጣም ጥሩ ሁኔታ ውስጥ ነበርን። ከዛ ቤት ልከራይ ብሎ okay ተባብለን ጠፋው ማለት ነው ከአክስቴ ቤት። እሱ ጋር በድብቅ ያኖረኛል። የአክስቴ ልጅ ብቻ ነበር የምታውቀው። እሷም እየተደበቀች እየመጣች ምናምን አብራን ውላ ትሄድ ነበር። እሱም ስራ ሲውል አብረኝ ከኔ ጋር ምናምን ትውል ነበር። በዛ ሁኔታ እየኖርን እያለ 4-5 ወር ከእሱ ጋር ኖሬ ቤተሰብ ጋርም አንዳንዴ ደውል ነበረ ወንድሜ ጋር ምናምን። ከዛ የሆነ ጊዜ እናቴ በጣም እንዳመማት በእኔ ምክንያት ምናምን ነገረኝ እና መምጣት አለብሽ ምናምን ሲለኝ ወንድሜ okay ብዬ ለእሱም እንዲህ እንዲህ ነው ብዬ ነገርኩት። ከዛ መሄድ አለብኝ ብዬ ነግሬው ሄድኩኝ ማለት ነው። እንገናኛለን ተባብለን ሄድኩኝ እና ቤት ከሄድኩኝ በኋላ እኔ ስልክም አልነበረኝም በሰዓቱ፣ ገና ተማሪ 18 ዓመት፣ የዛሬ 10 ዓመት ታሪክ ነው የምነግርህ ይሄንን። እና በቃ በቤተሰብ ስልክ ምናምን የወንድሜ ስልክም ይዞት ስለነበር ይደውል ነበር ምናምን እና በቃ ላገኘውም እኔ እናቴን ነበር focus ያደረግኩት፣ ላገኘውም ላወራው ምናምን ብዙ ፈቃደኛ አልነበርኩ። ማለት እዛ ስሄድ እየተውኩት መጣሁኝ። ብዙም እንትን አልነበረኝም። እንደዛ በሚሆን ሰዓት እሱ መጣ ማለት ነው። አድራሻዬን ነግሬው ነበረ አብረን በሆነን ሰዓት እና ድንገት የሆነ ቀን አገኘሁት ሰፈር ውስጥ መጥቶ እና እንዴት መጣክ ምናምን ስለው እንዲህ እንዲህ ነው፣ ለምንድን ነው ማታገኝ ምናምን ተባብለን አወራን። በቃ አንተ ሂድ ስራህን ስራ፣ እንገናኛለን፣ ጓደኝነታችን ይቀጥላል። እኔ ስልክ ስለሌለ ነው ምናምን ስለው ስልክ ገዝቶ ሰጠኝ እና መጣ ወደ አዲስ አበባ። እኔም ስልክ ያስኩኝ በድብቅ ከቤት ተደብቄ ለወንድሜ ብቻ ነግሬው ስልክ ያስኩኝና እንደዛ እናወራ ነበረ፣ እንደዋወል ነበር ምናምን። ከዛ የሆነ ጊዜ ማለት ግን ርቀታችን እንትን ሲል ተራራቅንና በቃ መገናኘት አለብን ምናምን ሲለኝ እኔም አይመቸኝም፣ እናቴንም እያስታመምኩኝ ምናምን ነበር። ከዛ እንደዛ ሲሆንበት እሱ ከቤተሰብ ጠፍቶ፣ I mean ብር ምናምን ወስዶ ከቤተሰብ መጣ፣ ብዙ ብር ማለት ነው፣ ወደ ናዝሬት ከቤተሰብ ተጣልቶ ማለት ሳይነግራቸው ቤት ውስጥ እዛ ሆቴል ውስጥ ምናምን የነበረ ብር ምናምን ይዞ፣ የዛን ጊዜ መቶ ምናምን ሺህ ብር ብዙ ነበረ የዛሬ 10 ዓመት፣ እና እንደዛ ይዞ ጠፋና መጣ። ከዛ መጥቶ ነገረኝ፣ እንዲህ እንዲህ ነው ብሎ ቀጠረኝና ተገናኘን። ምንድን ነው ስለው እንዲህ እንዲህ ብር ይዤ መጥቻለሁ፣ እዚህ የሆነ ቤት ከፍቼ የሆነ ነገር ከፍቼ እዚህ መስራት መኖር ፈልጋለሁ አንቺ ጋር ምናምን አለኝ። ነው እንዴት እንደዚህ ይሆናል ምናምን ስለው በቃ እንደዛ ነው መሆን ያለበት፣ እኔ ከአንቺ ጋር መኖር ነው የምፈልገው ምናምን አለ። ከዛ እኔ ሳልፈልግ እኔ ይሄን ነገር ውስጥ መግባት ከባድ ነው፣ እኔ እንደምታየው ነው ቤተሰብ ምናምን ብዬው አልተስማማሁም። ግን እሱ እንደዛ በዛ ሁኔታ ውስጥ እያለ ሆቴል ውስጥ ገንዘቡም ስልኩም ሁሉም ነገር ተዘረፉ ማለት ነው ሆቴል ውስጥ እያለ። ከዛ ለእህቱ ሁሉንም ነገር ነግሯት ገንዘብ ትልክለት ነበር። የሆነ ጊዜ ከእሷ እየተቀበለ ይኖር ነበር። ከዛ እና በቃ ወደዚህ ምናምን አለችው እና እህቱ ውጭ ነው ያለችው። ሂድ በቃ ወደ ቤተሰብ ጋር ከዚህ በላይ ምናምን ስትለው አልሄድም አለ። ከአንቺ መራቅ አልፈልግም አለ። በቃ ብዙ ነገር ተፈጠረ ማለት ነው። ብዙ ነገር እያየሁት ሁለ ነገሩ እየተቀየረ መጣ። ከሰውነት ጎዳና እየወጣ መጣ ምናምን። ከዛ እንደዛ የሆነ ሲመጣ እኔ ደግሞ ወደ ቤተሰብ ጋር ሂድ፣ ምንም ላደርግ አልችልም፣ እኔ እንደዚህ ሆነክ ማየት አልፈልግም ስለው አይሆንም እያለ በጣም ራሱ እንትን እያለ መጣ። ከዛ ቤተሰብ ሁላ አወቀ ማለት ነው። ጓደኞቼ፣ ቤተሰብ፣ ጎረቤት ምናምን አወቀ የሆነውን ነገር። መጀመሪያ ጥሩ ሁኔታ ላይ የነበረ ልጅ ከዛ በጣም ተጎድቶ በጣም በቃ ምንም ብዬ ልነግርህ አልችልም። በጣም የእውነት ስነግርህ በጣም ሁለ ነገሩ ተቀያይሮ ነበረ። ጊዜ በሄደ ቁጥር በቃ ራሱን እንትን አለ። ከዛ በቃ እኔም አሁንም እናቴም አወቀች፣ ሁሉም ቤተሰብ አወቀ። እኔም እየጠላሁት መጣው። ምክንያቱም ሂድ ስለው እምቢ አለ። ያው ሰው አላቅም ልጅነትም ይኖራል። ከነበረው ማንነት አንጻር ሳስበው እየጠላሁት መጣው አይን እያየ። ከዛ እሱም በቃ መንገድ ላይ ይይዘኛል፣ ጓደኞቼን ይሳደባል፣ ይማታል ምናምን። ከዚያ የሆነ ጊዜ አጎቴ አግኝቶት መታው አይን እያየ እንደዛ ሲያስቸግረኝ። ከዛ ብዙ ነገር ሆነና በቃ እኔም ሰፈር ቀየርኩኝ፣ ወደ አያቴ ቤት ሄድኩኝ ምናምን። በዛው እየተራራቅን እየተራራቅን መጣን። ቤት እህቱ ከውጭ መጥታ ወሰደችው ማለት ነው። ወደ አዲስ አበባ ወሰደችው። ከዛ አዲስ አበባ ሆኖ ወደ ውጭ እንደሄደ ምናምን ይደውልልኝ ነበረ እና ውጭ ሄዶ ሳውዝ አፍሪካ ሄዶ ተለያየን። እኔም በመሀል ሌላ ጓደኛ ያዝኩኝ። አሁን ባለቤቴ ነው ያው ይመለሰው። ከዛ ይመጣል ነበረ በአመት በ6 ወር ምናምን ይመጣ ነበረ። እኔ ግን አላገኘውም፣ ሲደውልልኝም አላነሳም ምናምን። በጣም ነው የሚረግመኝ፣ በጣም ነው የሚሰድበኝ። እየደወለ ህይወቴን ያበላሸሽ ሴት አንቺ ነሽ ይለኛል፣ ብዙ ነገር ይለኛል፣ በጣም ይሰድበኛል። እና still እስካሁን እስከ ቅርብ ጊዜ ድረስ ይደውል ነበረ እና አሁን በቅርብ ብዙ ጊዜ ይደውል ነበር እንዳልኩ በየጊዜው እሱ መሆኑን ሳቅ እዘጋለሁ። እስካሁን እስከ ወራቶች ነው የቀሩት። አሁን በቅርቡ እኔ አሁን የባለትዳር የሁለት ልጆች እናት ነኝ። አሁን በቅርብ ግን እህቱ post አድርጋ ማለት እንትኖቹን እከታተል ነበር እና ሳይ በሱስ ምክንያት እንደሞተ አወቅኩ ማለት ነው። እና በጣም ነው የደነገጥኩትኝ። ምክንያቱም እኔ ብዙ ነገር ጎድቼዋለሁ። ያልነገርኩ ብዙ ነገሮች ታሪኩ ረጅም ስለሆነ ነው እና ከአንድ ወር በፊት ነው ያወቅኩት ይሄንን። በጣም ሱሰኛ እንደሆነ አውቃለሁ፣ ይነግረኝም ነበር። ከእህቱ ጋርም የሆነ ጊዜ ድረስ እናወራ ነበረ እና አሁን እህቱ ፎቶውን አድርጋ መሞቱን ወንድሙንም ሳይ እንደዛው አድርገው አየሁኝና በጣም ራሴን ወቀስኩትኝ። ምክንያቱም ይቅርታ እንኳን አልጠየኩትም ነበረ ለሆነው ነገር ሁሉ። ሳንለያይ ነው እኔ ሌላ ጓደኛ ያዝኩትኝ። በርቀት እኔ ርቄው እየራቅኩት ነበር ሌላ ጓደኛ ያዝኩትና እስካሁን ለማንም ይሄን ነገር አላወራም። ከእህቴ ውጭ ማንም አያውቅም። ግን ራሴን እየወቀስኩት ነው በጣም እና የጥፋተኝነት ስሜት እየተሰማኝ ነው። At least አንድ ይቅርታ ብጠይቀው ኖሮ፣ ከኔ ይቅርታ ቃል ቢወጣ ኖሮ ይሄን ያክል ምጎዳ አይመስለኝም ነበር ብዬ አስባለሁ። እና በጣም ሰሞኑን እየተረበሽኩ ነው ያለሁት። ለማንም ያልነገርኩት፣ ከእህቴ ውጭ ያልነገርኩት ሁኔታ ነው። ጓደኛ እንደነበረኝ ያውቃል ባለቤቴ። አሁን ግን የተፈጠረውን ነገር እንደሚደውልልኝ ምናምን አያውቅም። እሱ ሀገር ውስጥ የለም ባለቤቴ እና በጣም መልካም ሰው ነው ባለቤቴ። እኔ በሱም ነው በቃ የዚህን መልካምነት ሳይ ያንን እየተወኩት ማለት ከእሱ ጋር ማውራት ሁሉ ጥፋት ስለሚመስለኝ ያንን ማውራት ስለማልፈልግ ሲደውል እዛም ሆኖ ሲደውል ዘጋ ነበር። መምጣቱንም ሳቅ በሀገር ውስጥ ስልክም ሲደውልልኝ ዘጋ ነበር። እህቴ ጋር ይደውል ነበር፣ ግን አግኝቼው አላውቅም ነበር እና በጣም የጥፋተኝነት ስሜት ውስጥ ስላለው አላቅም የሆነ ነገር እንድትለኝ ፈልጌ እና አንዳንዴ ለይቅርታም ባይረፍድ፣ ምንም ነገር ባይፈጠርም ለይቅርታ ባይረፍድ ባይ ነኝ። ድንገት እህቶች ይህን ነገር እንትን ካሉ ትንሽ ለትምህርትም ከሆነ ብዬ ነው። አንድ ይቅርታ ብዬው ቢሆን፣ አውርቼው በስርዓት ቢሆን አይቆጨኝም ነበር እና ይሄን ለማለት ነው። ያለሁበትን ሁኔታ ሁላ አያውቅም ነበረ እስከ መጨረሻው ጊዜ ድረስ።
ምንድን ነው መሰለሽ፣ መጀመሪያ ስሰማ እኔ እንደዚህ አይነት ጉዳዮች ስሰማ የትኛውም የፍርድ ወንበር ላይ ራሴን አላስቀምጥም። ይሄ የኔ ጉዳይ ስላልሆነ፣ መፍረድ የኔ ስራ ስላልሆነ፣ ሀሳብ ግን ሰጥሻለሁ። እንደ ወንድም ብታረጊ ጥሩ የሚሆነው አንዴ አልፏል። ይሄ ሰው በህይወት የለም። ስለዚህ በህይወት ስላለፈ ልትመልሺው አትችይም። ይሄ ከአንቺ አቅም በላይ በራስሽ አቅም ልታረጊ የምትችይውን ሁሉ ታረጊያለሽ። ሰዎች ነን፣ ስጋን የለበስነው፣ ብዙ ጥፋቶች ልናጠፋ እንችላለን። ግን አሁን ለመሞቱ ምክንያቱ እኔ ነኝ ብሎ ለመናገር አንድ ሰው ነፍስ አንቺ የራስሽ አጥፍተሽ ከሆነ እንደዛ ነው ልትጸጸች የምትችይው። ግን እዚህ ጋር ፍቅር ግንኙነት ነበራችሁ፣ ተጎዳድታችሁ ሊሆን ይችላል በሰዓቱ፣ ከዛ ተለያያችሁ። ይሄ ማንም ሰው ላይ የሚፈጠር ነገር ነው። ማንም ሰው ይፋቀራል፣ ከዛ ይጣላል። አንዱ ጎጂ አንዱ ተጎጂ ሊሆን ይችላል። ግን ለመሞቱ እሱ ራሱን ሱስ ውስጥ ዘፍቆ እንደዛ ከሆነ፣ በሱስ ምክንያት ከሆነ ራሱን ያጠፋው ወይም ህይወቱን ያጣው፣ አንቺ ያንን አላደረግሽም። ስለዚህ ራስሽ ላይ ልትፈርጂ አይገባም። በፍቅር ጊዜ በነበራችሁ ጊዜ ላይ የሰራሻቸው ስህተቶች ካሉ ራስሽን ይቅር በይ። መጀመሪያ ሰው ከራሱ ነው ይቅርታ መጀመር ያለበት። ለራስሽ ይቅርታ አድርጊ። አሁን ውስጥሽ ያለው አሁን የነገርሽን ነገር አለ አይደለም፣ የሚረብሽሽ ጸጸቱ ምናምን፣ ይህንን ይቅር በይው ራስሽ። አንድ ይህንን ይቅር ካልሽ በኋላ ቀጥሎ ያ ሰው በህይወት ስለሌለ የሁሉ ነገር ፈጣሪ ወደ ሆነው ወደ ፈጣሪሽ ነው ይቅርታሽ የምታቀርብ። ጸጸትሽም ከሆነ ውስጥሽ ያለውን ነገር በሙሉ አሳልፈሽ ስጨርሽ፣ ይሄ ንስሐ መግባት አይደለም የምንለው፣ በቃ ከዛ በኋላ ውስጥሽ ሰላም መሆን አለበት። ምክንያቱም አንቺ ልትመልሺው አትችይም። በራስሽ አቅም የምትመልሺውን ጉዳይ በራስሽ ታደርጊያለሽ። ከሰዎች አቅም በላይ ከሆነ ደግሞ እኛ ለሁሉ ባለ ጉልበተኛ ለሆኑ ለፈጣሪያችን አሳልፈን የምንሰጠው፣ በሁሉም የማንኛውም እምነት ተከታይ ብትሆኚ ማለት ነው። ስለዚህ አንቺ በጸጸት ውስጥ ራስሽን አስረሽ እንዲህ ባልሆነ እንዲህ ባላረኩ ብለሽ የጸጸት እስር ቤት ውስጥ ራስሽን መቅጣት የለብሽ። እሱ ለውጥ የለው። አንቺ አሁን ራስሽን ብታጠፊ፣ ብትሞቺ፣ ብትጸጸቺ የሚቀየር ነገር የለም። ለራስሽ ግን ይቅር ብለሽ ለራስሽ ግን ይቅርታ አድርገሽ መኖር ጥሩ ነው። ከሊትን ስላጣው ራሴን አጠፋለሁ ብሎ አንድ ሰው ራሱን ቢገል፣ ከሊን ስላጣው ራሴን አጠፋለሁ ብላ ራሷን ብታጠፋ አንዲት ሴት፣ ያ ሰው ተጠያቂ አይደለም። ሰዎች ለራሳችን ህይወት responsibility ራሳችን። ለእኔ ህይወት እንድኖር ተሰጥቶኛል፣ ተፈጥሬያለሁ አይደል? ስለዚህ የፈጠረኝ ፈጣሪ የሚጠይቀው እኔን ነው። ህይወቴ በእንዝላልነት ወይ በቸልተኝነት ህይወቴን ባጠፋው፣ አሁን ራሴን ላጠፋ ነው የሚሉ ሰዎች ስላሉ በዚህ አጋጣሚ እከሌ ስለከዳኝ ስላላፈቀረኝ ራሴን ላጠፋ ነው። ተጠያቂው አንቺ ነሽ። ማንም በማንም ህይወት ዋስትና መውሰድ ስለማይችል ማለት ነው። ስለዚህ ጸሎት አድርጊ፣ ተመለሽ ወደ ፈጣሪሽ። የይቅርታሽን ልታቀርቢ የምትችይው ለእሱ ብቻ ስለሆነ ማለት ነው። ዋናው ነገር ግን ራስሽን ይቅር፣ ከዚህ ጸጸት ውስጥ አውጪው ራስሽን ይቅር ብለሽ ማለት ነው። እሺ።
እሺ አሌክስ።
አይዞሽ።
እሺ፣ አመሰግናለሁ።
እሺ፣ አመሰግናለሁ።
እሺ።
ክብራትና ክብሯን በፍቅር ምክንያት እኔ በውስጥ መስመር የሚደርሱኝ ፍቅር አፍቅሬው ፍቅሬን አልረዳ ስላለ ራሴን ላጠፋ ነው። ፍቅረኛዬ ስለ ካደኝ ራሴን ላጠፋ እና ምን ይጠበስ? የአንቺ ህይወት ከ somebody ማፍቀር አለማፍቀር ጋር ይመዛዘናል እንዴ? ሚዛን ላይ ያስቀምጣችሁት ተው። ፈጣሪያችሁን በዚህ መጠን መናቅ ጥሩ አይደለም። የሰው ልጅ ህይወት ውድ ነው። በምንም አይነት የብር መጠን አትገዙት እና የሆነ ሰው አፍቅራችሁት አላፈቀራችሁም እና what ምን ይጠበስ ታዲያ? ሌላ ሰው ያፈቅራችኋል፣ ሌላ ሰው ታፈቅራላችሁ፣ ህይወት ይቀጥላል። ራስን ማጥፋት ከምንም አይነት ጉዳይ ጋር ሚዛን ላይ ሊቀመጥ